የእስራኤል ታንኮችና ድሮኖች የሚያርሱት የጋዛ መሬት፣ የጥይት አረርና የቦምብ ድብደባ የከረመባቸው ፍልስጤማውያን እረፍት የሚያገኙበት ጊዜ ደርሷል የሚል አዋጅ የሚሰማበት ሁኔታ ስለመቃረቡ የሚያመላክቱ መረጃዎች ይፋ ሆነዋል። የሚሰማውና በተለያዩ ሚዲያዎች እየወጡ ያሉ መረጃዎች እንደሚያመላክቱት እስራኤልና ሐማስ የተኩስ አቁም ስምምነት ለማድረግ እየተቃረቡ ነው። እስራኤል ጋዛን የመቆጣጠር እቅዷን ተግባራዊ ማድረጓን በቀጠለችበት በዚህ ወቅት ሐማስ የተኩስ አቁም ስምምነት ሀሳብን መቀበሉን አስታውቋል። የፍልስጤሙ ቡድን ሐማስ የቅርብ ጊዜውን የጋዛ የተኩስ አቁም ሀሳብ ማጽደቁንና ውይይቱን ለመቀበል ዝግጁ መሆኑን ለአስታራቂዎቹ ተናግሯል። ሐማስ የቅርብ ጊዜውን የጋዛ ተኩስ አቁም ሀሳብ ማጽደቁንና አሁን ከ62 ሺህ በላይ ፍልስጤማውያን የገደለውን ጦርነት ለማቆም ማሰቡ ለብዙዎች የደስታ ብስራት ሆኗል። ይሄም በረሃብ እየተሰቃዩ ላሉ ፍልስጤማውያን እፎይታ የሚሰጥ፣ በጅምላ ተፈናቅለው ለሚገኙ ንጹሐን የሚበጀውን የተኩስ አቁም ስምምነት ማድረግ እንደሚፈልግ ማስታወቁ በብዙዎች ዘንድ ተቀባይነትን አግኝቷል ሲል አልጀዚራ ዘግቧል። ሐማስን ወክለው ኳታር የከተሙት የቡድኑ አመራሮች በኳታርና በግብፅ ሸምጋዮች የቀረበውን ሀሳብ መቀበላቸውን አሳውቋል ሲል ቡድኑ በሰጠው አጭር መግለጫ ላይ ጠቁሟል። ዘ ታይምስ ኦፍ እስራኤልና ቻናል 12 የተሰኙ የእስራኤል መገናኛ ብዙሃን ደግሞ እስራኤል የሐማስን ምላሽ ስለማወቋ ዘግበዋል። ሐማስ ይህንን የገለጸው የኳታር ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ሼክ መሐመድ ቢን አብዱረህማን ቢን ጃሲም አልታኒ ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር በካይሮ ከተወያዩ በኋላ ነውም ተብሏል። የውይይት መድረኩን የሚያውቅ ምንጭ ለአልጀዚራ እንደተናገረው የቀረበው ሀሳብ ለ60 ቀናት ወታደራዊ እንቅስቃሴን በጊዜያዊነት ማቆምን ያካተተ ሲሆን፣ በዚህ ጊዜም የእስራኤል ጦር በጋዛ ሰብአዊ እርዳታ በነጻነት እንዲገባ ለማድረግ ወደ ሌላ ቦታ እንዲዘዋወር የሚያደርግ መሆኑም ተገልጿል። እንዲሁም ከ50 እስራኤላውያን ምርኮኞች ውስጥ ግማሽ የሚሆኑት በፍልስጤም እስረኞች በተመሳሳይ የጊዜ ገደብ ውስጥ መቀየር የሚያስችል ስምምነት ስለመሆኑም ተገልጿል። ይኸው ስምምነት ታዲያ ሁሉን አቀፍ ለውጥና መፍትሄ የሚያመጣና ወደፊት የሚያራምድ መንገድ ነው ሲሉ ተንታኞች ተናግረዋል። በሌላ በኩል የቢቢሲ መረጃ እንደሚያመላክተው የሐማስ ይሁንታ ከተሰማ በኋላ በተለቀቀው ቪዲዮ ላይ ኔታንያሁ በጉዳዩ ላይ በቀጥታ አስተያየት ሳይሰጡ ከእነርሱ ንግግር አንድ ነገር ሊገባችሁ ይችላል፣ ሐማስ ከፍተኛ ጫና ውስጥ ነው ብለዋል። የእስራኤል ወታደራዊ ኃይል አዛዥ ሌተናንት ጀነራል ኢያል ዛሚር በበኩላቸው በጋዛ ከተማ በሐማስ ላይ የሚፈጸመውን ጥቃት ማጠናከር ላይ ትኩረት ማድረግ ለ22 ወራት ለዘለቀው ጦርነት ትልቅ ለውጥ ነው ሲሉም አክለዋል። ሆኖም ይህንን ስምምነት መቀበሉን ሐማስ ይናገር እንጂ የአይን ምስክሮች እንደተናገሩት በጋዛ ከተማ የእስራኤል ታንኮች በአየርና በመድፍ ጥቃቶች እየታገዙ ወደ ደቡብ ሳብራ በመገስገስ ትምህርት ቤቶችና ብዙ ተፈናቃዮችን ያስጠለለ በተባበሩት መንግስታት ድርጅት የሚደገፍ ክሊኒክን ከበዋልም ተብሏል። ኔታንያሁ እስራኤል ከሐማስ ጋር በተዘዋዋሪ የምታደርገው ውይይት ያለ ስምምነት መቋረጡን ተከትሎም 2.1 ሚሊዮን ፍልስጤማውያን የተጠለሉባቸውን አካባቢዎች ጨምሮ መላውን ጋዛ ለመቆጣጠርና የሚፈጽሙትን ጥቃት ለማስፋት ያላቸውን ፍላጎት አሳውቋል። የግብፅ የውጭ ጉዳይ ሚኒስተር ባድር አብደላቲ እንደተናገሩት ሸምጋዮች አሜሪካ ያቀረበችውን የ60 ቀን የተኩስ አቁም ሀሳብ እንደገና ለማደስ ሰፊ ጥረት እያደረጉ ነው ብለዋል። በዚህም ጊዜ ከተቀሩት 50 ታጋቾች መካከል ጥቂቶቹ የሚለቀቁበትና ዘላቂ የሆነ የተኩስ አቁም ስምምነት ለማድረግና የተቀሩትን ለመመለስ ይደራደራሉ ሲል ተናግሯል። አብደላቲ ለአሶሺየትድ ፕሬስ እንደተናገሩት የዩናይትድ ስቴትስ ተወካይ ስቲቭ ዊትኮፍ የተኩስ አቁም ድርድሩን እንዲቀላቀሉ ስለመጋበዛቸውም ተገልጿል። አብደላቲ አክለውም የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብድረህማን አልታኒና የሐማስ ከፍተኛ መሪ ካሊል አልሃያን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት በተነጋገሩበት የተኩስ አቁም ስምምነት መድረክ ላይ ታጋቾች በሙሉ እንዲለቀቁ የሚያስችል ስምምነት ላይ ለመድረስ ንግግር እያደረጉ መሆናቸውም ተነግሯል። የሐማስ ከፍተኛ ባለስልጣን የሆኑት ባሴም ናኢም ለኤፒኤ እንደገለጹት ታጣቂ ቡድኑ በአስታራቂዎች የቀረበውን ሀሳብ ምንም ማብራሪያ ሳይሰጥ መቀበሉን ተናግረዋል። አንድ ስማቸው እንዳይገለጽ የፈለጉ የግብፅ ባለስልጣን ለኤፒኤ ሲናገሩ ሀሳቡ እስራኤል በጦር ኃይሏ ላይ የምታደርገውን ለውጥና በመጀመሪያው እርቅ ወቅት ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመደራደር ዋስትና መስጠትን ያካትታል ብለዋል። የግብፅ ግዛት የመረጃ አገልግሎት ኃላፊ የሆኑት ዲያራሽዋን በበኩላቸው ግብፅና ካታር ሐማስ የተቀበለውን ሀሳብ ለእስራኤል ልከዋልም ብለዋል። ስማቸው እንዲጠቀስ ያልፈለጉ የእስራኤል ባለስልጣን ደግሞ ሁሉም ታጋቾችን መልቀቅ ጨምሮ ሌሎች የተኩስ አቁም ስምምነት ላይ ለመድረስ ያስችላሉ የተባሉ የእስራኤል አቋሞች ካለፉት የውይይት መድረኮች ዝንፍ አይሉም ማለታቸውም ተሰምቷል። ባለስልጣኑ ስማቸው እንዳይገለጽ የፈለጉት በመገናኛ ብዙሃን እንዲናገሩ ስላልተፈቀደላቸው መሆኑንም ኤፒ ኒውስ ዘግቧል። ጠቅላይ ሚኒስተር ቤንያሚን ኔታንያሁ ሁሉም ታጋቾች እስኪመለሱና ሐማስ ትጥቅ እስኪፈታ ድረስ ጦርነቱ እንደሚቀጥል እንዲሁም በጋዛ ላይ ዘላቂ የሆነ የጸጥታ ቁጥጥር እንደሚያደርጉና ንጹሐን ፍልስጤማውያን ሕይወታቸው እንዳያልፍ ጥብቅ ጥንቃቄ እንደሚያደርጉ ገልጸዋል። ሐማስ በበኩሉ ቀሪዎቹን ታጋቾች የሚፈታው ለዘለቄታው የተኩስ አቁም ስምምነትና እስራኤላውያን ለቀው እንዲወጡ ብቻ ነው ብሏል። ሐማስ ያገታቸውን ለመልቀቅ በእስራኤል እስር ቤቶች ውስጥ የሚገኙ ፍልስጤማውያን እንዲለቀቁና ጦርነቱን እንዲቆም የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣ የሚያስችል አጠቃላይ ስምምነት እንዲደረግም ጠይቋል። ከዚህ ቀደም ነጻ የፍልስጤም መንግስት እስካልተመሰረተ ድረስ ትጥቅ እንደማይፈታ ማስታወቅ ይታወሳል። ሐማስ መስከረም 26 ቀን 2016 ዓ.ም በደቡባዊ እስራኤል ድንገተኛ ጥቃት ፈጽሞ 1200 የሚጠጉ ሰዎችን ከገደለና 251 ሰዎች ካገተ በኋላ እስራኤል በጋዛ የተጠናከረ ወታደራዊ ዘመቻ ከፍታለች። በሐማስ የሚመራው የጤና ሚኒስቴር እንደገለጸው ከዚያን ጊዜ ጀምሮ በጋዛ ቢያንስ 62,000 ሰዎች ተገድለዋል። አብዛኛው የጋዛ ሕዝብ በተደጋጋሚ የተፈናቀለ ሲሆን ከ90% በላይ ቤቶች ወድመዋል አሊያም ጉዳት ደርሶባቸዋል ተብሎም ይገመታል። በጋዛ የጤና፣ የውሃ፣ የአካባቢ ጽዳትና የግል ንጽህና አጠባበቅ ተቋማት ወድመዋል። በተባበሩት መንግስታት የሚደገፉ የዓለም የምግብ ዋስትና ባለሙያዎች በጋዛ ባለው የምግብ እጥረት ሳቢያ በአሁኑ ወቅት በጣም የከፋ የራብ ሁኔታ እየታየ ነው ሲሉ አስጠንቅቀዋል። የጋዛ ጤና ጥበቃ ሚኒስቴር ባለፈው ሰኞ እንደዘገበው ባለፉት 24 ሰዓታት በተመጣጠነ ምግብ እጥረት ሳቢያ ሁለት ህጻናትን ጨምሮ ሌሎች አምስት ሰዎች መሞታቸውንና ይህም ጦርነቱ ከተጀመረ ወዲህ የሞቱ ሰዎች ቁጥር 263 ስለመድረሱም ገልጿል። የታጋቾች አለመፈታት እያሳሰበው የእስራኤል ህዝብን ጨምሮ በተለያዩ ዓለማት የሚገኙ በጋዛ ያለው የሰብአዊ መብት ጥሰት ያሳሰባቸው ሰዎች ተቃውሞ እያሰሙም ይገኛሉ። በሺዎች የሚቆጠሩ የታጋች ቤተሰቦችና ሌሎች እስራኤላውያን የተጀመረው ተቃውሞ አሁን ቁጥራቸው በከፍተኛ እያደገ ሄዶ በመቶ ሺዎች የሚቆጠሩ እስራኤላውያን በቴልአቪቭ አደባባዮች ላይ በመውጣት የኔታንያሁን እቅድ ክፉኛ እያወገዙትም ይገኛሉ። የአደባባይ ተቃውሞ እየበረታበት የኔታንያሁ አስተዳደር ተቃዋሚዎቹን ለመበተን የተለያዩ ማግባቢያዎችንና ማባቢያ መልእክቶችን ቢያስተላልፍም ቅሉ ሳይሆንለት ስለመቅረቱም እየተነገረ ነው። የተቃዋሚዎቹ ቁጥርም በየቀኑ ከእጥፍ በላይ እየጨመረ ስለመምጣቱም ይነገራል። ይህን ተከትሎም ሰልፈኞቹን ለመበተን ፖሊሶች የኃይል እርምጃ መውሰድ ጀምረዋል ነው የተባለው። ተቃዋሚዎቹ በዋናነት ሀገሪቱን እየመሩ ባሉ ፖለቲከኞች መኖሪያ ቤት፣ ወታደራዊ መስሪያ ቤቶች እንዲሁም ዋና ዋና መንገዶች ላይ በስፋት ድምፃቸውን እያሰሙ ሲሆን ፖሊስም ሰልፈኞችን ለመበተን በውሃና ሌሎች እርምጃዎችን እየተጠቀመ ሲሆን ባለፉት ጥቂት ቀናቶች ቁጥራቸው ከ30 በላይ የሚሆን ተቃዋሚዎች መታሰራቸውም ተነግሯል። ከታሰሩት መካከልም ተቃውሞውን ሲያስተባብሩ የነበሩትና በሐማስ እጅ አሁንም ተይዞ የሚገኙ ታጋቾች የቤተሰብ አባላት ከፍተኛውን ቁጥር እንደሚይዙ ዩሮኒውስ ዘግቧል። አደባባይ የወጡት እስራኤላውያን እየጠየቁ ያሉት አስቸኳይ የተኩስ አቁም እንዲደረግ እንዲሁም በሐማስ እጅ የሚገኙት ታጋቾች እንዲለቀቁ ሲሆን በቅርቡ በኔታንያሁ አቅራቢነት የጸደቀውን ጋዛን የመውረር እቅድ ደግሞ ታጋቾቹን ከማስለቀቅ ይልቅ የበለጠ ሕይወታቸው አደጋ ላይ እንዲወድቅ ያደርጋል በማለት ነው። ይሁን እንጂ የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ግን ተቃውሞውን በማጣጣል አዲሱ እቅዳቸው እነዚህን በሐማስ እጅ የሚገኙ እስራኤላውያን ታጋቾች ለማስለቀቅ ያለው ብቸኛ አማራጭ እንደሆነ ይገልጻሉ። የታጋቾቹ ቤተሰቦች ደግሞ ይህ የኔታንያሁ እቅድ ታጋቾቹን ከማስለቀቅ ይልቅ በጋዛ እየተካሄደ ያለው ጦርነት ይበልጥ እንዲባባስ በማድረግ የታጋቾችንም ደህንነት ይበልጥ አደጋ ላይ ይጥላል በማለት ነው ለተቃውሞ አደባባይ የወጡት። ጦርነቱ እንዲቆም ብቻ ነው የምንፈልገው እያሉ ያሉት ቤተሰቦቻቸው፣ ምክንያቱ ደግሞ በተራዘመው ጦርነት የተነሳ በሐማስ እጅ የሚገኙት እስራኤላውያን ታጋቾች ለሞት እየተዳረጉ ነው ብለዋል። ለዚህ የተራዘመ ጦርነት ሲባልም የቤተሰቦቻችን ሕይወት አደጋ ላይ መጣል አንፈልግም ሲሉ ድምፃቸውን አሰምተዋል ሲል ዩሮኒውስ አስነብበዋል።